ጤናማ ህይወትን ለመኖር ሁልጊዜ ንቁ፣ ሁሌም ዝግጁ ነኝ።
ጊዜን ህይወቴን ለሚጠቅሙ ጉዳዮች ብቻ አውለዋለሁ። የዕለት መመሪያዎቼንም ሳላስተጓጉል ተገብራለሁ።
ኤችአይቪ ውጤታማ መንገዶችን እንደሚጠይቅ ስለማውቅ ራሴን እንከባከባለሁ። ተገቢውን የሕክምና ምክርና ክትትልም አደርጋለሁ።
ባለችኝ ውስን ጊዜና ቦታ የአካል ብቃት እንቅስቃሴ ማድረግ አንዱ የዘውትር ተግባሬ ነው። አካላዊና ስነ ልቦናዊ ጥንካሬን ለመጠበቅ የሚረዱኝንም ነገሮች ሁሉ እጠቀማለሁ።
መንፈሳዊና ማህበራዊ ህይወቴ ለጤና ያግዞኛል፣ ሰላምና ደስታንም ፈጥሮልኛል።
ተመርምሬ ቫይረሱ በደሜ እንደሚገኝ ካወቅኩ ጀምሮ ተገቢውን የህይወት ዘይቤ በመከተሌ በነገ ብሩህነት እንዳምን አድርጎኛል፣ አጠንክሮኛል።
የጸረ ኤችአይቪ መድኃኒቴን ሳላቋርጥ ሁሌም በጊዜውና በተገቢ መንገድ በመውሰዴ አሁን ቫይረሱ በሰውነቴ ውስጥ የማይታይ መጠን የተገታ መተላለፍ በሚባል ደረጃ ደርሷል። በውጤቱም ተደስቻለሁ። ወደፊትም ከጸረ ኤችአይቪ መድኃኒት ጋር ያለኝ ቁርኝት ሕክምናው በሚያዘው መንገድ ጠብቄ እቀጥላለሁ።
ስለምወስደው የጸረ ኤችአይቪ መድኃኒት ቤተሰቦቼ ማወቃቸው እጅግ በጣም ጠቅሞኛል። ቋሚ የሕክምና ምክርና ክትትል ስለማይለየኝም በውስጥ ያለውን የቫይረስ መጠን በመገደብ ረጅም ዕድሜ ለመኖር አስችሎኛል።
ስለ ጤናዎ አያመንቱ። ኤችአይቪን ለመግታት ትክክለኛውን የህይወት መንገድ ይዘው በመጓዝ ይበርቱ።
ይህ መልእክት የቀረበላችሁ በአሜሪካን መንግስት ተራድኦ ድርጅት በኩል ከፔፕፋር በተገኘ የገንዘብ ድጋፍ ነው። የኢትዮጵያ ሃይማኖት ተቋማት ጉባኤና ኢኦተቤ ቲቪ።